ሰላም ሰላም፣ በመላው ዓለም የምትገኙ ውድ ኢትዮጵያውያን በያላችሁበት እንደምን አላችሁ? ሐኪሞች እንደዚሁም ደግሞ የሕክምና ተቋማት በሚያዙት መሰረት ራሳችሁን ከኮሮና ቫይረስ ከኮቪድ-19 እየጠበቃችሁና እንደዚሁም ደግሞ ጥንቃቄ እያደረጋችሁ እንደሆነ ተስፋ እናደርጋለን። አሁንም ቢሆን በተቻለ አቅም ከቤት መውጣት አያስፈልግም። ከዛ በተጓዳኝም እጃችን የተለያየ ንክኪ ስለሚያደርግ በየ30 ደቂቃው ለ20 ሰከንዶች ያህል አሸት አድርጎ መታጠብም እንደዚሁ ወሳኝ ይሆናል። ስለዚህም በደንብ አድርገን መጠንቀቃችን ራሳችንን ብቻ ሳይሆን ቤተሰባችንን እንደዚሁም አካባቢና የተለያዩ ሀገራትንም ለመጠበቅ ይረዳል እንላለን። ከምርጥ ሚዲያ ጋር ስለምትቆዩ፣ ሀሳብ አስተያየት ስለምትሰጡን ከልብ አድርገን እናመሰግናለን። አሁንም ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ ከኛ ጋር መቆየት ትችላላችሁ። መቼም እንግዲህ ከኮሮና ቫይረስ ጋር በተገናኘ በሀገራችን ኢትዮጵያ በጣም አነጋጋሪ ከሆኑት ሰዎች መካከል ሐኪም አበበች ሽፈራው አንዷ ናቸው። ቀደም ሲል እንግዲህ የተለያዩ የሕክምና ስራዎችን የሰሩትና በዓለም አቀፍ ደረጃ እውቅናን ጭምር ያገኙት ሐኪም አበበች ሽፈራው ይበልጥ ግን እውቅናን ያገኙት በተለይም ከኮሮና ቫይረስ መድኃኒትና ክትባት ፍለጋ ጋር በተገናኘ ከጤና ጥበቃ ሚኒስቴርና ከኢኖቬሽን ሚኒስቴር ጋር በመተባበር ዘመናዊውን ከባህላዊው ጋር በመቀየጥ እንግዲህ ወደ ምርምር ሂደት ውስጥ መግባታቸውን መነገሩን ተከትሎ እጅጉን አነጋጋሪ ሆኗል። በተለይም ደግሞ በርካቶችም ጭምር ስለሳቸው የማወቅ ጉጉታቸው ጨምሯል። የሐኪም አበበች ሽፈራው የምርምር ውጤትና በተለይም በማህበራዊ ሚዲያዎች የሚሰራጨውን ወሬ በተመለከተ በጄቲቪ የአንድሮሜዳ ፕሮግራም አዘጋጅና ለእርሳቸው የሚቀርበው በተደጋጋሚም ቃለ ምልልስ ያደረግላቸው መጋቢ ሐዲስ ሮዳስ ታደሰ በተለያየ መልኩ እሳቸውን የገለጸበት መንገድ አለ። እሱን ወደ እናንተ እናደርሳለን። ወደ ኋላ ላይ ደግሞ አንድ ጋዜጠኛ እሳቸውን አውርተው በተለይም ደግሞ ያለውን ሁኔታ የገለጸበትንም መንገድ በሰፊው እናስቃኛችኋለን። ከእናንተ የሚጠበቀው ከምርጥ ሚዲያ ጋር መቆየት ብቻ ነው። ከአፍሪካም በጥንታዊ የሕክምና እውቀት ከፍተኛ የታሪክ ደረጃ ያላት ታላቋ ክብርት ሀገራችን ኢትዮጵያ ናት። ቀደምት ኢትዮጵያን በእጽዋት፣ በእንስሳት፣ በማዕድናት ውጤቶች ህዝቡን ከማከምና መድኃኒት ከመቀመም አልፈው ዓለምን ያስደነቁ፣ በተለይ በጀርመን ተወስደው የሚመረመሩ እነ መጽሐፈ መድኃኒትን፣ መጽሐፈ ዕፀ ደብዳቤ፣ መጽሐፈ አባንን፣ የማከሚያ ጠልመሶችን መርምረው ጽፈው አልፈዋል። በዋሽንግተን ዲሲ በካቶሊክ University of America እንኳን በአይኔ ያየኋቸው ወደ 400 የሚጠጉ የመድኃኒት ዝርዝር የያዙ ጥቅሎች ናቸው ይላል ይህ መጋቢ ሐዲስ ማለት ነው። እስከ ዶክትሬት ደረጃ እንደሚጠኑም አውቃለሁ ሲል መረጃውን ይቀጥላል። ከኛ ተወስደው ሌላውን ዓለም ሲያበለጽጉ፣ እኛ ኢትዮጵያን ግን በዘመናዊ መልኩ እንደነርሱ የራሳችንን ንብረቶችና እውቀቶች እንዳንመረምራቸው፣ እንዳናጠናቸው ሆን ተብሎ የተንኮል ደባ በመደረጉ የባህል ሕክምና አዋቂዎች ክፉ ስም እንዲሰጣቸው፣ እውቀታቸውም እንዳይስፋፋ ሲደረግ ኖሯል። ይሄ የራስን እውቀት የማስጣል ሴራ እንደኛ ለምሳሌ ቻይናውያን ላይም ቢደርስባቸውም በሀገር ፍቅርና በአመራራቸው ጥንካሬ ፈተናውን ተቋቁሞት የራሳቸውን የባህል ሕክምና ከዘመናዊ ጋር አጣምረው ታላቅ ደረጃ ላይ አድርሰውታል። ይልቁንም በዚህ ደረጃ ወረርሽኝ የቻይና የባህል ሕክምና ጠበብት ከዘመናዊ ጋር ተቀናጅተው ታላቅ ስራን ለሀገራቸው እያበረከቱ ይገኛሉ። በተለያየ ጊዜ ወረርሽኝ ተከስቶ ህዝብን በሚያጠቃ ጊዜ ቀደምት የኢትዮጵያ ሊቃውንት ህዝቡን ካደገኞቹ ቫይረሶች ያክሙ እንደነበር የሚታወቅ ሲሆን፣ ይህን እውቀት ጠንቅቀው የሚያውቁት የኢትዮጵያ የሕክምና ሊቃውንት ለእነዚህ ገዳይ ቫይረሶች የነበራቸውን ለሀገራቸው አበርክተዋል። በዚህም ከፍተኛ ምስጋና ሊቀርብላቸው ይገባል። ሀገር የምትፈልገው የወሬ ኤክስፐርቶችን ሳይሆን ያላቸውን የሚያበረክቱላት፣ ህዝቡን በችግሩ የሚደርሱለት ብቻ ነው። በዚህ ዙሪያ እንግዲህ የኢኖቬሽን ቴክኖሎጂ ሚኒስትሩ ዶክተር ኢንጂነር አብርሃም በላይ፣ የጤና ጥበቃ ሚኒስትር ዶክተር ሊያ ታደሰ እንደገለጹት የኮሮና ቫይረስን በሳይንሳዊ ምርምር በተደገፈ የሀገር በቀል እውቀት ከዘመናዊ ሳይንስ ጋር በማቀናጀት ቫይረሱን ለማከም የሚያስችል የመድኃኒት ምርምር የመጀመሪያ የቤተ ሙከራ መሰረታዊ የምርምር ሂደትና ተደጋጋሚ የቤተ ሙከራ modeling ን በስኬት እንዳለፈ ገልጸዋል። የመጀመሪያ ምርምር ሂደትን በተገቢው መንገድ አልፎ ቀጣይ የእንስሳት ፍተሻና clinical ፍተሻ ስራዎች እንዲሸጋገር መደረጉን ገልጸዋል። ይህም በመንግስት መደረጉ ታላቅና ሀገርን የሚያኮራ መሆኑንም ሳናደንቅ አናልፍም። መድኃኒት ተሰርቶ ለህሙማን እስኪደርስ የግድ የሚያልፍባቸው ዓለም አቀፍ ህጎችን ሊያልፍ ግድ ነውና ሌሎች ተጨማሪ የምርምሩ ሂደት መረጃዎችንም በቀጣይ የሚገለጽ መሆኑን የኢኖቬሽን ቴክኖሎጂ ሚኒስትር በተለይም በፌስቡክ ገጹ ላይ ጽፎልናል። ይህ እንዲሳካ ሁላችንም መጸለይ፣ በጎ መመኘት ሲገባ፣ አንዳንዶች ግን በዚህ ጉዳይ ወረርሽኙን በተመለከተ እንኳን የፌስቡክ ሰው ለማብዛት ሲሉ የሐሰት ፌስቡክ group እየከፈቱ ሐኪም አበበች ሽፈራው ያላሉትን እየጻፉ ሰውን እያሳሳቱ መገኘታቸው ለዚህ መሳካት ጊዜያቸውን እውቀታቸውን እየሰጡ ያሉትን እያሳዘነ ይገኛል። ይልቁኑ ይህ የሐሰት ወሬ ፈጥራችሁ የምታሰራጩ ወገኖች እባካችሁን ይህን ድርጊታችሁን ተመራማሪዎችን ወደ ኋላ እንዳይጎትታቸው ማሰብ ያስፈልጋል። ሐኪም አበበች ሳይሉ በሐሰት የተሰራጩ ብዙ ጉዳዮች ውስጥ ቫይረሱ ወደ ባህር ውስጥ ከገቡት አጋንንት ካሰጠሟቸው አሳማ ነው ብለው የሚልና ሌሎች ውሸቶችን እየፈበረኩ የውሸት ዜና የሚያሰራጩ አሉና ከዚህ የሐሰት ወሬ በጣም መጠንቀቅ ያስፈልጋል ይላል በደንብ የሚያውቃቸው መጋቢ ሐዲስ። አስፈላጊ ሆኖ ሲገኝ ብቻ የተሞከረው ሙከራ በሚመለከታቸው አካላትና በሐኪም አበበች ሽፈራው ብቻ በህጋዊ ሚዲያዎች የሚገለጽ ሲሆን ከዚያ ውጪ በየሚዲያው በየፌስቡክ የሚጻፈው ሁሉ እርሳቸውን የማይወክልና እርሳቸውም ያላሉትን የሚያውቁ እንደሆኑ እርሳቸውም ያላሉትና የሚያውቁት እንዳልሆነ መገለጽ ይገባዋል። መድኃኒቱ ተዘጋጅቶ ለአገልግሎት እስኪበቃ ድረስ ግን በህመሙ የሚጠቁ ኢትዮጵያውያን ህይወታቸው እንዳያልፍ ከባህል መድኃኒት ሊቃውንት ጋር ተቀናጅቶ በሀገር ውስጥ በፍጥነት እንዲረዱ እንዲያገግሙ የሚቻልበትን ሁኔታ ግን መንግስታችን ያስብበታል የሚል እምነት ያለን ሲሆን ሁላችንም ለዚህ መሳካት ልንጸልይለት ይገባል በማለት ጽሁፌን አበቃለሁ ሲል በተለይም ደግሞ በጄቲቪ ፕሮግራሙ በአንድሮሜዳ የምናውቀውና እንደዚሁም ለሐኪም አበበች ቅርብ የሆነው ዶክተር ሮዳስ ታደሰ በተለይም ደግሞ የጤና ሚኒስትርና የኢኖቬሽን ሚኒስትር ጉዳዩን ይፋ ካደረጉት በኋላ ሰዎች ለጉዳዩ ያልሆነ ትርጉም በመስጠት በተለያየ መልኩ መግለጻቸው ተገቢ እንዳልሆነ ያሰፈረበት ጽሁፍ ነው። ከሱ ባሻገር እንግዲህ ጋዜጠኛ ካሳ አያሌው ካሳም ሐኪም አበበች ሽፈራውን አወራቸው ሲል በሁለት ክፍል ያቀረበውን ጽሁፍ እንዲህ ወደ እናንተ እናደርሳለን። ይህ ሰው በእውነት ጀግና ነው። ኃላፊነቱን በትክክል የተረዳና ላመነበት ነገር ውሳኔ ለማሳለፍ የማያቅማማ ኢትዮጵያዊ ወገናችን ነው። እግዚአብሔር ከክፉ ሁሉ ይጠብቅልን አሉኝ ሐኪም አበበች። እርሳቸው ያወደሷቸው እኚህ ግለሰብ የኢኖቬሽን ቴክኖሎጂ ሚኒስትሩ ዶክተር ኢንጂነር አብርሃም በላይ ናቸው። ሐኪም አበበች የባህል ሕክምናው ዘርፍ ለሀገሩ ልጅ ባዳ ሆኖ የመገኘቱ ነገር እጅጉን ይቆጫቸዋል። ባለፉት ዘመናት የዘርፉ ጠቢባንና መንግስት በመተባበርና በመደጋገፍ ላይ የተመሰረተ የጋራ አሰራር ስርዓት እንዲያዋቅሩ ከፍ ያለ ጥረት ሲያደርጉ ቆይተዋል። በዚህ ጥረታቸው ከተሳካላቸው ይልቅ የተሰናከለባቸው ነገር እንደሚበዛ አውቃለሁ። በቢሾፍቱ የሚገኘው ሰፊው የአዝዕርትና እጽዋት ጥበቃ ግቢና የመድኃኒት ምርምር የሚያደርጉበት ስፍራን ጭምር ተነጥቀዋል። ነቢይ በአገሩ አይከበርም እንደሚባለው ያጎረሰ እጃቸው በተደጋጋሚ ቢነከስም ለሀገራቸውና ወገናቸው ካላቸው ቅን አቋም ሳይዛነፉ እዚህ ደርሰዋል። የሀገራችን ሊቃውንት በገዛ ሀገራቸው ቦታ የሚሰጣቸው የለም። የያዙት የጥበብ ክህሎትና አቅም ደግሞ በሰለጠኑት ዓለማት ዘንድ ከፍ ያለ ተፈላጊነት አለው። ብዙዎቹ በሀገራቸው ቢያንስ ተገቢውን ቦታና ክብር የሚሰጣቸው ሳይገኝ ሲቀር ያላቸውን እውቀት ፈላጊ ሆነው ለተገኙት ምዕራባውያን በብዙ ሚሊዮን ረብጣ እየሸጡ ሀብታም መሆንን መርጠዋል። ይሄ ታዲያ ማን ላይ ነው የሚያስፈርደው ሲሉ ጠየቁኝ ሐኪም አበበች። ጥያቄው ለእኔ ብቻ ሊቀርብ አይገባም። ሁሉም ኢትዮጵያዊ ሊጠየቅ ግድ ነው። መጠየቅ ብቻም አይደለም፣ ስህተቱን ለማረም የበኩሉን ድርሻ መወጣት የሁሉም መሆኑ አያከራክርም። ሐኪም አበበች የኢኖቬሽንና ቴክኖሎጂ ሚኒስትሩን ለማድነቅና ለማክበር የበቁት ምክንያታቸው መነሻ ሰበብም ይኸው ነው። ሰሚ ጆሮ፣ አድማጭ ልቦና፣ ቦታ ሰጪ ቅን ስሜት፣ ድጋፍና ማበረታቻ፣ ለጋሽ ኃላፊነት በጠፋባት ሀገር ውስጥ የተገኙ እንቁ ሰው በመሆናቸው። ዶክተር አብርሃም የባህሉ ሕክምና ጥበብን ካንቀላፋበት ለመቀስቀስና ኢትዮጵያን ተጠቃሚ ለማድረግ ቁርጠኛ መሆናቸውን ሐኪም አበበች አረጋግጠውልኛል። አሁን ዓለምን ወደ ከፋ የሞት ጎዳና እያንደረደራት ለሚገኘው የኮሮና ቫይረስ ወረርሽኝ ፈውስ ይውላል የተባለው ኢትዮጵያዊ መድኃኒትም በሚኒስትሩ ያልተዘነጋ ድጋፍና ትብብር ተስፋ ሰጪ ደረጃ ላይ እንደደረሰ አልሸሸጉም። ነገር ግን መድኃኒቱ የሚቀሩትን ሁለት ያህል ደረጃዎች አልፎ ጥቅም ላይ ለመዋል አሁንም ጊዜ ያስፈልገዋል። ጊዜ ወስዶ የውጤቱ ተቋዳሽ መሆን የሚቻለው በብርሃን ፍጥነት እየተዛመተና እየገደለ ከሚገኘው የኮሮና ቫይረስ ራስንና ሌሎችን በመከላከል የግል ኃላፊነትን መወጣት ሲቻል ነው። ሐኪም አበበች ይሄ ወቅታዊና አንገብጋቢ ጉዳይ ላይ የሚታየው ዝንጋታ ያሳስባቸዋል። ካለቅም በኋላ መድኃኒቱ ለጥቅም ቢደርስ ምን ፋይዳ ሊኖረው? ስለዚህ የኢትዮጵያ የገዘፈ ጥበብና እውቀት አቅም ከራሳችን አልፎ በዓለም ላይ ሊንጸባረቅ ለማየት ራሳችንን ከወረርሽኙ እየተከላከልን ተረጋግተን ውጤቱን እንጠብቅ ይላሉ ጠቢቧ። በነበረን አጭር የስልክ መረጃ ልውውጥ ቆይታ ስለ መድኃኒቱ አጠቃላይ ጉዳዮች ማብራሪያ እንዲሰጡኝ ጠይቄያቸው ነበር። ነገር ግን መንግስት ተስፋው በተጨባጭ ሁኔታ ተረጋግጦ እውን እስኪሆን ድረስ ተጨማሪ መረጃ እንዳይሰጥ መመሪያ ማስተላለፉን ገልጸውልኛል። አስቀድሞ የመድኃኒቱ መገኘት መነገር ያስፈለገበት አንድ ዋነኛ ምክንያት ደግሞ ዓለም ፍትሐዊ ናት፣ በእኛ በኢትዮጵያን ሙሉ አቅምና ችሎታ የተገኘ መድኃኒትን ከእጃችን መንትፎ ለራሱ ለማድረግ ያቆበቆበው ጠልፎ በኪሴ ብዙ ነው። በመሆኑም የግኝቱ ባለቤት የሆነው ኢትዮጵያ ወገን ነቅቶ እንዲጠብቀው ለማነሳሳት ነው ሲሉ ይገልጹታል። ሐኪም አበበች የሰጓቸው መንታፊዎችን ሴራ መክቶ የጨለምተኞች ጽልመት ለበስ ትችትና ስድብን መስሚያ ጆሮ አሳጥቶ የኢትዮጵያን ጠቢባን እጆችን በበረከትና ስኬት ሞልቶ የመድኃኒቱ ግኝት ውጤት አብቦ እንዲያመረቃ ያልተቆጠበ ድጋፍ እየሰጡ የሚገኙትን ሚኒስትርም ጽናትና ብርታቱን ሰጥቶ ለሁላችን የተስፋ ስንቅ የሆነውን ዜና የመጨረሻ ውጤት በፍጥነት አሳክቶ ያስደስተን ብለዋል። በነገራችን ላይ የኢትዮጵያ የባህል ሕክምናና የዘርፉ ጠቢባን በሚል ርዕስ የተጀመረው ጽሑፍ ክፍል 2 የዛሬ 6 ዓመት ግድም ከሐኪም አበበች ጋር የነበረኝን ቆይታ የሚዘክር መረጃ ይዞ ከተፍ ብሏል። በቢሾፍቱ ከተማ የሚገኝ አዝርትና እጽዋት በብዛት በቅሎበት አረንጓዴ ገጽታ ባላበሰው አንድ ሰፊ ግቢ ውስጥ ተገኝቻለሁ። ይህ የሆነው የዛሬ 6 ዓመት ላይ ነው። በግምት ከ20 ሺህ ካሬ ሜትር የሚበልጥ የቦታ ይዞታ ላይ የተንሰራፋው የግቢው ዙሪያ መለስ የተላበሰው ነፋሻማ ጸጥተኛ ድባብ ከአጠቃላይ አረንጓዴያማ ገጽታው ጋር ተዳምሮ ምቹ ስሜትን ፈጥሯል። ስፍራው ስደርስ ደጁ ላይ የጠበቁኝ ሐኪም አበበች ሽፈራው በሞቀ ኢትዮጵያ አክብሮት ተቀብለውኝ ወደ ምድረ ግቢው ይዘውኝ ገቡ። በሰፊው አረንጓዴ ተክል መካከል እየተዘዋወርን ተክሉን አስጎበኙ። በዚያ ስፍራ መቆየትን መንፈስን ያድሳል። በየዛፉ የተንሰራፉ እጽዋት ጡመ ዜማ፣ በነፋሻው አየር ዥዋዥዌ የሚጫወቱ ተክሎች ማራኪ እንቅስቃሴና ድምፅ፣ ከአረንጓዴው እጽዋት ጎን ለጎን የሚመነጨው ጣፋጭ ጠረን፣ ይህ ሁሉ በስፍራው ውሎ ማደርን ያስመኛል። ሐኪም አበበች በቦታው ላይ ያሉ እጽዋት አብዛኞቹ አገር በቀል እንደሆኑ ነገሩኝ። በባህላዊ ሕክምና ውስጥ የተለያዩ ህመሞችን የመፈወስና በሽታን የመከላከል አቅማቸውም ከፍ ያለ መሆኑን አወጉኝ። በዚህ ሁኔታ በግቢው እየተዘዋወርን ተክሎቹን ስንጎበኝ ብዙ ቆየን። በኋላም ግቢው ውስጥ ወደሚገኙ ቤቶች አመራና ከዚሁ ሕክምና ጉዳይ ጋር በተያያዘ የሚሰራባቸውን ተግባራት መጎብኘቴን ቀጠልኩ። በቤት ውስጥ ያሉ ቁሳቁሶች ሁሉ ኢትዮጵያዊ ገጽታን የተላበሱ ናቸው። የእንጨት ወንበሮች፣ በዱር አውሬ ቆዳ የተለበጡ ግድግዳዎች፣ ለመድኃኒት ቅመም አገልግሎት የሚሰጡ በቀንድ በእንጨትና ሸክላ የተሰሩ ቁሳቁሶች፣ ሁሉም ነገር ኢትዮጵያዊ ነው። የተመለከትኩት ነገር እጅጉን አስደሳች፣ የቤቱ ገጽታ እንዳስደነቀኝ የተረዱት ሐኪሟ ኢትዮጵያዊ ጥበብ በኢትዮጵያ የመረጃ መሳሪያዎች ሲደገፍ ውጤታማነቱ ከፍ ይላል አሉ። የቤቶቹ ግድግዳ የሚያማምሩ ስዕሎችም ተሰቅለውባቸዋል። አብዛኞቹ ስዕሎች ለእንደኔ አይነቱ ስዕልን በቀላሉ አይቶ መተርጎም ለሚቸገር ሰው በፍጥነት መልእክታቸው አይገባውም። Abstract የሚባለውን ጥበብ ተጠቅመው የተሰናዱ በመሆናቸው። ስዕል ይወዳሉ ማለት ነው ስል ጠየቅኳቸው። እኔው ራሴ ነኝ የሳልኳቸው መለሱልኝ። ሰዓሊዋ ራሳቸው መሆናቸው ከፈጠረብኝ ግርምት በላይ በአንድ ስዕል ላይ አተኩሮ የሰጡኝ ትንታኔ ውሎ ሲያድር ከፍ ያለ አድናቆት በውስጤ ጭሯል። በዚህ ጽሑፍ መገባደጃ ላይ ጉዳዩን አወጋቸዋለሁ። ከሐኪም አበበች ጋር በዚያ ግቢ በነበረኝ ቆይታ ከተለያዩ አገሪቱ ክፍሎች ተጋብዘው የሚመጡ የዘርፉ ጠቢባን ጋር በመደበኛ የምክክር ፕሮግራም የሚገናኙባቸው የሊቃውንት ጉባኤ አዳራሽ፣ መድኃኒቶች የሚቀመሙባቸውና ሙከራ የሚደረግባቸው እንዲሁም ለታማሚ አገልግሎት የሚሰጥባቸው ስፍራዎች፣ ከውጭ ሀገር ለሚመጡ ተመራማሪዎች የተመቻቹ የማረፊያ ጥናት ማካሄጃ ቦታዎችን ዞሬ ጎበኘሁ። በኋላም ለሀገረሰብ ሕክምና የሚውለውን ጥበብ የሚያገኙባቸውን የመረጃ ምንጮቻቸውን የተወሰኑ ማሳያዎች ይዘው ለቃለ መጠየቅ ተቀመጥን። የያዟቸው ሰነዶች እጅግ ጥንታዊ ናቸው። በብራና ሰሌዳ ተሰናድተው በሚያማምሩ የእጽዋት ቀለማት የተከተቡ ድርሳናት። እኚህ ድርሳናት ከ700 እና 800 ዓመታት በፊት የተሰናዱ ናቸው። ጥንታውያኑ አባቶቻችን በየገዳማቱና አድባራቱ የሚገኙ የሃይማኖት መዛግብትን ፈትሸው ሲያበቁ ለመድኃኒትነት የሚውሉ እጽዋትና እንስሳትን ለይተው ከመድኃኒትነት አዘጋጀቱ እስከ አሰጣጡ በአግባቡ ዘርዝረው በዋናነት ያስቀመጧቸው የኢትዮጵያ ሀብቶች ናቸው አሉኝ ሐኪም አበበች ሽፈራው ሲል እንግዲህ በተለይም ጋዜጠኛ ካሳ አያሌው ካሳ ስለ ወይዘሪት ሐኪም አበበች የጻፈውን ጽሁፍ እንደዚህ በሰፊው አስቃኘናችሁ። አሁን ጊዜው እንግዲህ ከኮሮና ቫይረስ ጋር በተያያዘ ምድራችን መቼ ነው ከወረርሽኙ ተላቃ ሕይወት ወደ ነበረበት የሚመለሰው የሚለውን ጥያቄ የምንጠይቅበት ጊዜ ነው። በአሁኑ ወቅት እንደምታውቁት እንግዲህ ዓለም ተዘግታለች ሊባል ይችላል። የህዝቦች የዕለት ተዕለት ህይወት ሩጫ አጡዟቸው ይውሉ የነበሩ ቀውጢ ከተሞች ራሱ የአስቸኳይ ጊዜ አዋጅ ተጥሎባቸውና እንቅስቃሴ አልባ ሆነው በላያቸው ላይ የሞት መንፈስ ያንዣበበባቸው የሚመስል አስፈሪ የጭርታ ገጽታ ተላብሷል። ከትምህርት ቤቶች መዘጋት እስከ መጓጓዣ እቀባ ብሎም ተሰባስቦ መገኘት እስከ ማገድ ሁሉም እርምጃ ተወስዷል። የዓለምን ህዝብ በቤቱ ቆልፎ ማቆየት ረጅም ጊዜ የሚቆይ መፍትሄ እንዳልሆነ ለብዙዎች ግልጽ ነው። እርምጃው የሚያስከትለው ኢኮኖሚያዊና ማህበራዊ ቀውስ እጅግ አደገኛና ከፍተኛ ነው። በመሆኑም በዓለም ላይ ከበሽታው ሊላቀቅ የሚችልበት ስትራቴጂ መንገድ መንደፍ ለተለያዩ ሰዎች የቤት ስራ ሆኖ ተቀምጧል። በተለይም ደግሞ ለሕክምና ባለሙያዎችና ሳይንቲስቶች። ከዚህ ባሻገር እንግዲህ ምን እናደርግ የሚለው፣ ከዛ በተጨማሪ ከዚህ ችግር የመውጫ መንገዱን መቀየስ እጅግ አዳጋች ሆኖብናል። ዓለም ይህ ነው የተባለ ተጨባጭ የመፍትሄ አማራጭ አላገኘም። በዚህ ሁኔታ ህዝብን ወደ እንቅስቃሴው መመለስ ካሁኑ የከፋ አደጋ ያስከትላል የሚሉት እንግዲህ የባለሙያዎች አስተያየቶች ናቸው። ምናልባት እንግዲህ ከዚህ ችግር መውጫ መንገዶች የተባሉ ሶስት መንገዶች አሉ። አንደኛው ክትባት ወይም መድኃኒት ሊሆን ይችላል። በጥቂቱ እስከ 12 እና 18 ወራት ጊዜ ድረስ ሊፈልግ ይችላል። ተመራማሪዎች እንደሚያስረዱት ከሆነ እንግዲህ ክትባት በመጠቀም ዓለምን ከቫይረሱ ስጋት ነፃ ለማውጣት የሚቻለው ቢያንስ ቢያንስ ከአጠቃላይ የምድር ህዝብ 60% የሚሆነው ሊከተብ ሲችል ነው። ይህንን ደረጃ ተመራማሪዎቹ ቀደም ብለን እኛም ስንጠቅስ የነበረው herd immunity ብለው ይጠሩታል፣ ወይም ደግሞ የመከላከል አቅምን የማሳደግ ሂደት ማለት ነው። በዚህ ሳምንት የአሜሪካ ተመራማሪዎች ዓለም አቀፍ ሂደትን ሳይጠብቁ የክትባት ሙከራን በአንድ ሰው ላይ አካሂደዋል። ይህ ሙከራውን በአንድ ሰው ላይ ያካሄዱበት ሁኔታ እንግዲህ ምን ውጤት እንዳመጣ እስካሁን የታወቀ ነገር የለም። የክትባት ፍለጋ ምርምሩ አንዳች መሰናክል ሳይገጥመው አልጋ በአልጋ በሆነ መንገድ ከተካሄደ ዓለምን ከስጋት ነፃ ለማውጣት ቢያንስ ቢያንስ ከ12 እስከ 18 ወራት እንደሚፈጅ ነው የተነገረው። እስከዛ ባለው ሂደት እንግዲህ ብዙ ጉዳቶች፣ ብዙ ተጽዕኖዎች ሊመጡ እንደሚችሉ መረዳት ያስፈልጋል። መድኃኒት ተገኘ ወይም ክትባት ተገኘ ስለተባለ ብቻ በአጭር ጊዜ ውስጥ ተፈጻሚ ሆኖ ለሁሉም ዓለም ይዳረሳል ማለት ሳይሆን process ኡ በራሱ ከአንድ ዓመት እስከ አንድ ዓመት ተኩል ሊፈጅ እንደሚችል በእርግጥም የሕክምና ባለሙያዎች በሰፊው ያሉለት ጉዳይ ነው። ሌላ ሁለተኛው ጉዳይ እንግዲህ በምን መልኩ ራሳችንን ከዛ ነፃ እናወጣለን የሚለው ተፈጥሮ የመከላከል ብቃት በጥቂቱ ያንን ለማዳበር 2 ዓመት ጊዜ ያስፈልጋል የሚለው ነው። ያለው አማራጭ የኮሮና ቫይረስ ስርጭትንና በበሽታው ሳቢያ የሚከሰተው ሞት ለመቀነስ የሚያስችል አቅም መፍጠር ነው። ስርጭቱን ለመቀነስ ህዝቡ በዕለት ተዕለት ህይወቱ የሚወስዳቸው የመከላከያ እርምጃዎች እንደተጠበቁ ሆነው ቤት ለቤት ምርመራ በማድረግ በኮሮና ቫይረስ የተያዙ ዜጎችን ለይቶ ከማህበረሰቡ መነጠል ያስፈልጋል። የታማሚዎቹን ሞት ለመቀነስ ደግሞ በቂ የጽኑ ህሙማን መርጃ ስፍራዎችን ከበቂ የሰውና የመሳሪያ አቅም ጋር ማደራጀት የግድ ይላል። ሁለቱም አማራጮች ሀብት ንብረትን አሟጦ በመጠቀም የሚከናወኑ ናቸው። ነገር ግን ያሉት አማራጮች እነዚሁ ስለሆኑ አቅምን ሁሉ አስተባብሮ ለዚሁ ተግባር ማዋል ግድ ይላል። በዚህ ሂደት እንግዲህ ህዝቡ እንደተቀሩት የተለመዱ የጉንፋን በሽታ አምጪ የኮሮና አማጪ ሁሉ የኮሮና ቫይረሶች ሁሉ ለዚህ አዲስ ቫይረስ ተፈጥሯዊ የመከላከል አቅም ሊገነባ ይችላል። ምናልባት ቫይረሱ ደጋግሞና ደጋግሞ እንደሚይዙት አይነት ጉንፋኖች ባህሪ ሊኖረው ከቻለ ይህ ተስፋ እሁን ላይሆን ይችላል። ተስፋው ቢሰምር ደግሞ የሰው ልጅ ተፈጥሯዊ አቅም ቫይረሱን የሚከላከልበት ደረጃ ለመድረስ ቢያንስ 2 ተጨማሪ ዓመታትን እንደሚወስድበት የዘርፉ ምሁራን ግምታቸውን አስቀምጠዋል። ሌሎች አማራጮችም እንግዲህ እንዲሁ በጊዜ ገደብነት የተቀመጡ ማስቀመጥም ለማስቸገር በጣም ሂደትን የሚፈልጉ እንደሆኑ የተገለጸላቸው አሉ። በተለይም ደግሞ የጊዜ ገደብ የማይቀመጥላቸው ማለት ነው። ለምሳሌ ፕሮፌሰር ውልሃውስ የተባሉ ባለሙያ ሶስተኛው አማራጭ ለዘለቄታው የህዝቡን ማህበራዊ አኗኗር ዘዬ ሙሉ ለሙሉ በመቀየር ለቫይረሱ ስርጭት የማይመች አዲስ የህይወት መንገድ መቀየስ ነው ይላሉ። ምሁሩ በዚህ አማራጭ ግን የቫይረሱን ስርጭት መቆጣጠር የመቻሉ ነገር እጅጉን ያጠራጥራቸዋል። ቫይረሱ ወደ ሀገራችን ሲገባ ፈጥነን ደርሰን ፈጥነን ለመቆጣጠር ጥረት አድርገናል። በቫይረሱ የተያዙትን በመለየት ታማሚዎች የተገናኟቸውን አስሶ በማግኘት ሌላው ህዝብ ለቫይረሱ ስርጭት የማይመች የኑሮ ስርጭት ውስጥ እንዲገባ በማድረግ በሽታውን ለመቆጣጠር በትጋት ሰርተናል። ነገር ግን አልተሳካም በማለት በማብራራታቸው የህይወት ልምድን መቀየር ከበሽታው ይታደጋል ብሎ ማሰብ እንደማይቻል ለማስረዳት ሞክረዋል። ከዚህ ጎን ለጎን ተስፋ የሚጣልበት ሌላው መፍትሄ ፈዋሽ መድኃኒት ማግኘት ነው። ይህ የተጨበጠ ውጤት ላይ እስካሁን አልተደረሰበትም። ውጤቱ ያልታየ ተስፋን ደግሞ በዚህ ጊዜ ለጥቅም ይደርሳል ብሎ መናገር አይቻልም ብለዋል ፕሮፌሰር ውልሃውስ። የዚህ ትንታኔ ዘጋቢ የቢቢሲው ጄምስ ጋልጉሃር እንዲህ ይላል። የብሪታንያ መንግስት ተቀዳሚ የሕክምና አማካሪ የሆኑት ፕሮፌሰር ክሪሰን አገራችንን ከዚህ ችግር ለማላቀቅ ያስችላል የሚሉት ስትራቴጂ ምንድን ነው ብዬ ጠየኳቸው። እርሳቸውም እንግዲህ በምላሻቸው ከዚህ ችግር የሚያላቅቀን የረጅም ጊዜ ተስፋችን ክትባት ነው። ክትባት በተቻለ ፍጥነት ለዓለም ሕዝብ ጥቅም ይውላል ብለን ሁላችንም ተስፋ እናደርጋለን። በመሆኑም የዓለም ሳይንስ ፈጥኖ እልባት ላይ ይደርሳል ብዬ እጠብቃለሁ ብሎ እንደመለሱለት ተናግሯል። እንግዲህ እኛ ምስኪኑ ደግሞ በየዕለቱ ሕይወታችን በቫይረሱ እንዳንያዝ ተገቢውን ጥንቃቄ እያደረግን ነው። ወደ ሰማዩ አጋጠን አቤቱ ሁሉም ማድረግና ማስቻል የማይሳንህ ከሰው ሁሉ የተሰወረው መፍትሄ መላ በጅ የሆነ ፈጣሪያችን ሆይ ቁጣ ይብረድና ምሕረትን ፈጥረ ላክልን። አቤቱ ሕዝብህን አድን ብለን አምላካችንን እየተማጸንን እንገኛለን። ለማንኛውም ግን ዓለም በኮሮና ቫይረስ በኮቪድ-19 እጅጉን ተጠንቃ ተጨባለች። ለዛም ደግሞ የሚሆን መድኃኒት፣ ክትባት፣ ሌሎች አማራጮችና መፍትሄዎችን በማፈላለግ ላይ ትገኛለች። መፍትሄው በምን መልኩ ይመጣል? ወሳኙ ጉዳይ ለበርካቶች ጥያቄ የሆነው በአሁኑ ወቅት በዓለም ላይ እንቅስቃሴ ተገቶ ሰዎችም የተለመደ የኑሮ ዘይቤያቸው ላይ መሄድ አልቻሉም። ሁሉም በየቤቱ ተገድቦ ነው ያለው። ስለዚህ ያ ነገር ተመልሶ ወደ normal እንቅስቃሴው መቼ ይመለሳል የሚለው የብዙዎች ጥያቄ ነው። ጉዳዩን እጅግ አስቸጋሪ ያደርገዋል። በአጭር ጊዜ ፍጥነት ግን ይሄ ነገር ይሆናል ማለት ተአምር ካልተፈጠረ በስተቀር በጣም ከባድ ነው። የተለያዩ ሂደቶች፣ እንቅስቃሴዎችና ጥረቶች እየተደረጉ ይገኛሉ። ለማንኛውም ግን ትልቁ ነገር ለጊዜውም ቢሆን ሕይወት ውድ ናትና ራሳችንን ከኮሮና ቫይረስ ለመጠበቅ የሕክምና ባለሙያዎች፣ ተቋማትና መንግስታት የሚሰጡንን ምክር፣ መመሪያና የተለያዩ መልእክቶች መቀበልና መተግበር ወሳኝ ይሆናል። ምክንያቱም ዋናው ነገር አስቀድሞ መከላከል ነው። ከዛ በኋላ ያለው ሂደት ከተያዝን በኋላ ያለው ሂደት ሌላ ጉዳይና ሌላ ታሪክ ስለሆነ ቀድመን እንዳንያዝ ነው ከፍተኛ ጥረት ማድረግ ያለብን። በአብዛኛው እንግዲህ አሁን ላይ በተለይም ቀድሞ ሲነገር ከነበረው ከእድሜ ከተለያዩ እንቅስቃሴዎች አንጻር ኮሮና ቫይረስ ሰዎችን በቀላሉ ሊያጠቃ ቢችል እንኳን በቀላሉ ወጣቶችንም አይገድልም የሚል ነገር ነበር። አሁን ግን እየተመለከትን ያለነው ነገር በተቃራኒው ስለሆነ ሁሉም ራሱን ጠብቆ ከእድሜ ከጾታ ባሻገር እንግዲህ ያለውን ሂደት በደንብ መስተጋብሩን ጠብቆ በተለይም በዋናነት ሐኪሞች እንደዚሁም ተቋማትና የመንግስታትም የሚሰጡትን ጤናዊ ምክሮች በመቀበል ወደ ተግባር መለወጥ ሁላችንንም ከኮሮና ቫይረስ እንድንከላከል ራሳችንን ይረዳናል እንላለን። ለማንኛውም ግን ከምርጥ ሚዲያ በተለያየ መልኩ በተለይም ደግሞ ሐኪም አበበችን በተመለከተ የተሰጡ አስተያየቶችና በዋናነትም በቅርብ የሚያውቋቸውና ሰፊ ቃለ ምልልስ ያደረጉላቸው ሰዎች ያቀረቡትን መረጃ ወደ እናንተ አደረስን። አሁንም ራሳችሁን ጠብቁ፣ ቆይታችሁን ከምርጥ ሚዲያ ጋር አድርጉ። መልካም ጊዜ ይሁንላችሁ።